وعنه አቢ ሁረይራ ናቸው የሚያወሩት። عن النبي صلى الله عليه وسلم قال የአላህ መልእክተኛ አሉ፣ إذا أحب الله تعالى العبد አላህ አንድ ባሪያን ሲወደው نادى جبريل ጅብሪልን ይጠራዋል። መላኢካው ጅብሪልን ይጠራዋል አላህ። إن الله تعالى አላህ እኮ ጌታህ ይለዋል። يحب فلانا እከሌን ይወደዋል። አላህ ጌታህ እንትናን ወዷልና فأحببه ውደደው አንተም ይለዋል። فيحبه جبريل ጅብሪል ይወደዋል ይህን ባሪያ። فينادي في أهل السماء ጅብሪል ደግሞ ወደ ሰማይ ነዋሪዎች ይጣራል። ሰማይን ለሚኖሩ መላኢኮች ይጣራል። إن الله يحب فلانا አላህ ጌታችሁ እከሌን ይወደዋል፣ فأحبوه ውደዱት ይላል። فيحبه أهل السماء የሰማይ ባለቤቶች የአላህን ትእዛዝ ታዘው ይወዱታል ይህንን ባሪያ። ثم يوضع له القبول ከዛ ተቀባይነት ያገኛል። ምን ላይ? في الأرض በምድር ላይ፣ በምድር ላይ ተቀባይነት ያገኛል። ሰዎች የእሱን ነገር ይገባቸዋል፣ ያውቁታል፣ ይረዱታል። ይሄንን እንዲወዱትም ይደረጋሉ ማለት ነው። ስለዚህ ውዴታ ከአላህ አላህ ሲወድ ሰዎችም እንዲወዱ ያደርጋል ማለት ነው። متفق عليه ቡኻሪና ሙስሊም باتفاق የዘገቡት ሐዲስ ነው። وفي رواية لمسلم ረዘም ባለ ሙስሊም ለብቻቸው በዘገቡት ደግሞ قال رسول الله عليه الصلاة والسلام የአላህ መልእክተኛ አሉ፣ إن الله تعالى الله تعالى إذا أحب عبدا دعا جبريل ባሪያን ሲወድ ጅብሪልን ይጠራዋል። አንድን ባሪያ ሲወደው በምድር ላይ የሚኖርን ባሪያ በስራው ማለት ነው። ጅብሪልን ይጠራውና فقال إني أحب فلانا እኔ እከሌን ወደዋለሁኝ፣ فأحببه ውደደው ይለዋል። فيحبه جبريل ጅብሪል ይወደዋል። ثم ينادي في السماء ወደ ሰማይም ይጠራል እንደዚሁ። فيقول إن الله يحب فلانا فأحبوه አላህ ጌታችሁ እከሌን ወዷልና ውደዱ እናንተ የሰማይ ነዋሪዎች ብሎ መላኢኮችን ይጣራል። فيحبه أهل السماء በሰማይ ያሉ ሁሉ ይወዱታል። اللهم ارزقنا يا رب። ثم يوضع له القبول في الأرض በምድር ላይ ተቀባይነትን አላህ እንዲያገኝ ያደርገዋል ለዚህ ባሪያ። وإذا أبغض عبدا አንድን ባሪያ እንደዚሁ አላህ ሲጠላው دعا جبريل فيقول ጅብሪልን ይጠራና ምን ይላል? إني أبغض فلانا እኔ እከሌን ጠላዋለሁኝ፣ فأبغضه ጥላው አንተም ይለዋል። فيبغضه جبريل ጅብሪል ይጠላዋል። ثم ينادي في أهل السماء በሰማይ ነዋሪዎች አላህ ይጣራል። إن الله يبغض فلانا فأبغضوه እከሌን ጠልቷልና ጌታችሁ እናንተም ጥሉ ይባላሉ። ተመልከቱ፣ በሰማይ ተጠልቷል፣ በምድርም ሊጠላ ነው ማለት ነው በተዋረድ። فيبغضه أهل السماء የሰማይ ባለቤቶች ይጠሉታል። ثم توضع له البغضاء ጥላቻ ይመጣበታል። ከዛ في الأرض በምድር ላይ ሰዎች ሁሉ እንዲጠሉት ይደረጋል። ቆሻሻ እንደ ቆሻሻ እንዲታይ አላህ ያደርገዋል። አላህ ይጠብቀን። ስለዚህ መጀመሪያ ሰዎችን ለማስደሰት ከመስራት በፊት አንድ ብልጥ ባሪያ አላህን ማስደሰት አለበት ማለት ነው። አላህ ካልተደሰተ የፈለገ ሰዎችን ለማስደሰት ቢጥር፣ የፈለገ ሹብሃ ቢጥል፣ ሰዎች ላይ የሆነ ነገር ቢረጭም ስኬታማ አይሆንም፣ ፍሬ አይኖረውም። ለምን? ከሰማይ ታግዷልና ከሰማይ ተይዞበታልና ማለት ነው። وعن عائشة رضي الله عنها ዓኢሻ እናታችን ምን ይላሉ? أن رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል ትላለች። بعث رجلا አንድን ሰው ላኩ ይላሉ። على سرية በአንድ ቡድን ላይ፣ سرية ማለት ከ400 ያነሰ የሆነ ቡድን ነው፣ የጦር ልዑክ ማለት ነው። ይህንን ቡድን ላኩ አንድን መሪ አርገው ማለት ነው፣ አንድን ሰው። فكان يقرأ لأصحابه ለሰሃቦቹ ምን ያደርግ ነበር? ለባልደረቦቹ ይቀራ ነበረ። في صلاتهم ሰላታቸው ላይ። فيختم بقل هو الله أحد በዚች በሱረቱል ኢኽላስ በሱረቱ ተውሂድ ነበር የሚዘጋው ሰላቱን። ፋቲሃ ይቀራና ሱረቱል ኢኽላስ ይቀራል። ጦር ላይ ተልኮ ነው እንግዲህ ለዘመቻ መሪያቸው ነው ይህን የሚያደርገው። فلما رجعوا ሲመለሱ ወደ አላህ መልእክተኛ ذكروا ذلك لرسول الله ለአላህ መልእክተኛ ነገሯቸው። አሚራችን እኮ ሱረቱል ኢኽላስን ብቻ ነበር የሚቀራው ከሰላት በኋላ ብለው በሷ ይዘጋ ነበር ብለው ነገሩ። فقال سلوه لأي شيء يصنع ذلك፣ ለምንድን ነው ይሄን ያደረግከው ብላችሁ ጠይቁት እስኪ ሂዱና አሉ። فسألوه ጠየቁት። فقال እሱም ምን አለ? لأنها صفة الرحمن የአራሕማን ያዛኙ ጌታ ባህሪ መገለጫ ስለሆነች ነው። قل هو الله أحد አላህ አንድ ነው በል። ሲፈጥር አንድ ነው፣ ሌላ ባለድርሻ share የለም። ሲሰራ አንድ ነው፣ የፈጠረውን ፕሮግራም ሲያደርግ አንድ ነው። አምልኮም ሲፈልግ እሱ ብቻ ነው። አምልኩኝ ያለ እሱ ብቻ ነው። በእውነት የሚመለክ በሰማይ በምድር አላህ ብቻ ነው። እና ለዚህ ነው አልወለደም አልተወለደም፣ لم يلد ولم يولد። አላሁ ተዓላ ከእንደዚህ አይነት ነቃኢስ የጠራ መሆኑን የሚገልጽ ስለሆነ ነው አለ። فأنا أحب እኔም ወደድኩኝ أن أقرأ بها በሷ መቅራትን ወደድኩኝ፣ ለዚህ ነው የደጋገምኳት። فقال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ فأخبروه أن الله تعالى يحبه አላህ እንደሚወደው አሳውቁት አሉ። وما ينطق عن الهوى ከስሜት የማይናገሩ ነቢይ አላህ አሳውቋቸው ምን አሉ ማለት ነው? አላህ ወዶሃል በሉት። ለምን? አላህን ወዶ የአላህን ባህሪ ስለተናገረች እችን ሱራ ስለደጋገመ ማለት ነው። አላህ እንዲወደው ሆነ። ስለዚህ አላህ እንዲወድህ አላህን መውደድ፣ የሱን ባህሪ ማላቅ፣ የሱን አንድነት ማላቅ ያስፈልጋል ማለት ነው። 48ኛ ባብ ገብተናል። باب التحذير የሚያስጠነቅቅ ባብ ነው። من إيذاء الصالحين እንግዲህ ሪያዱ ሷሊሒን እንደ ስሙ ነው ብለናል። ጨፌ ማለት ነው። የደጋግ ሰዎች ጨፌ። ሪያድን ቀርቶ ማይስተካከል ሰው አለ ለማለት ይከብዳል። ሪያዱ ሷሊሒን ሐዲስ ነው። ሁሉም ሐዲስ ነው። ሙጠወሉም ይሄም ሐዲስ ነው። مع ذلك ሪያድ ነወዊ ሲመርጡት ባቦቹን ሲመርጡ በጣም ሙእሚኖችን ባህሪ ላይ የሚኮተኩት፣ ወደ አላህ እንዲቃረቡ የሚያደርግ፣ መጥፎ ነገሮችን እንዲርቁ አይን ከፋች የሆነ ኪታብ ነው በአጠቃላይ። እና ዓለም ላይ በደንብ የሚቀራውም ለዚህ ነው። باب التحذير አስጠንቃቂ ባብ ነው ይላሉ። من إيذاء الصالحين ደግ ሰዎችን አዛ እንዳይደረጉ፣ والضعفة والمساكين ደካማና ምስኪኖችም እንደዚሁ እንዳይነኩ የሚያስጠነቅቅ ባብ ነው። قال الله تعالى አላሁ ተዓላ ምን ይላል? والذين يؤذون المؤمنين እነዛ አማኞችን የኔን አማኞች አዛ የሚያደርጉ ይላል። والمؤمنات ሴትም አማኞችን እንደዚሁ አዛ የሚያደርጉ የሚያስቸግሩ፣ بغير ما اكتسبوا ባልሰሩት ስራ ሰርታችኋል እያሉ ምቾት የሚነሷቸው ይላል። فقد احتملوا በእርግጥም የወንጀል ባለቤት ሆነዋል፣ ተጭነዋል፣ ተይዘዋል ይላል። በምን? بهتانا በቡህታን ተይዘዋል። ቡህታን ማለት ቅጥፈት ማለት ነው። ሰው የሌለበትን መጫን ከባድ ወንጀል ነው። ከከባባዶች የከበደ ወንጀል ነው ቡህታን። ወኢስመን ሙቢና ግልጽም የሆነ ጥርጥር የሌለበትን ወንጀል ይዘዋል፣ ከባድ የሆነ ወንጀልን ተሸክመዋል ይላል። إن الله يدافع عن الذين آمنوا ከነዛ ካመኑ ሰዎች የሚከላከልላቸው ማን ነው? አላህ ነው። የአላህ ብርቱ ኃይል ከነዛ ካመኑ ሰዎች ጋር አለ። فأما اليتيم فلا تقهر። ሌላ ቦታ አላሁ ተዓላ ምን ይላል? فأما اليتيم የቲሞችን በልጅነታቸው አባታቸውን ወላጃቸውን ያጡ የቲሞችን ረዳት የላቸውም በሚል فلا تقهر የበላይ እንዳትሆንባቸው፣ ገንዘባቸውን እንዳትበዘብዝ፣ ጉልበታቸውን ደካማ ስለሆነ ጥቃት እንዳትፈጽምባቸው። وأما السائل فلا تنهر እነዛን ጠያቂዎችንም አትገፍትር፣ ሲጠይቁህ እንዳትገፋ በመልካም ነገር መልስ ብሎ አላሁ ተዓላ ያስጠነቅቃል። ከነዚህ ሁለት ነገሮች ማለት ነው። وأما الأحاديث فكثيرة منها ሐዲስ ደግሞ በዚህ ባብ ስር የሚጠቀሱ ብዙ ናቸው። ከነሱ ውስጥ ምን ይላሉ? حديث أبي هريرة አቢ ሁረይራ ያወሩት ሐዲስ ነው። في الباب قبل هذا አሁን ቀጣይ ባለፈው ሳምንት የጀመርነው ባብ ማለት ነው። አሁን ያሳለፍነው من عادى لي وليا ዛሬ የቀራ ነው። من عادى لي وليا የኔን ወልዮች ጠላት ያደረገ የሚለው ማለት ነው። فقد آذنته بالحرب ጦርነት አውጄበታለሁ ያለው ሐዲስ እንደዚሁ ለዚህ ባብ የሚጠቀስ ነው ይላሉ። ومنها حديث سعد የሰዕድም ሐዲስ ሰዕድ ኢብኑ አቢ ወቃስ ያወሩት ሐዲስም እንደዚሁ ይጠቀሳል። السابق في باب ملاطفة اليتيم የቲሞችን ማዘን የቲሞችን ማቅረብ በሚል ባብ ስር የጠቀስኩት ሐዲስ እንደዚሁ ለዚህ ባብ ይደግፋል ይላሉ። وقوله ማለታቸው يا أبا بكر አንተ አባ በክር ሆይ لئن كنت أغضبتهم እነዚህን እነ ቢላልን ማለት ነው አስቆጥታቸው ከሆነ አስቀይማቸው ከሆነ لقد أغضبت ربك ጌታህን አስቆጥተሃል። ቀጥታ አላህን እንደማስቆጣት ነው፣ ደጎችን ማስቆጣት ማለት ነው። ስለዚህ እነሱን በክብር ማየት ያስፈልጋል። ምንም ትልቅ ሰው ብትሆን፣ ምንም ገንዘብ ቢኖር፣ ምንም አይነት እንትን ቢኖር የቲሞችን፣ ደካሞችን፣ የአላህ ምርጥ ባሮችን ማክበርና ሁሉንም وأنزلوا الناس منازلهم ስለተባለ በአቅማቸው ማክበር ይገባል ነው። وعن ቀጣይ ሐዲስ ደግሞ ማለት በባቡ ስር ማለት ነው። وعن جندب بن عبد الله ጁንዱብ ናቸው። ምን ይላሉ? قال قال رسول الله عليه الصلاة والسلام የአላህ መልእክተኛ ብለዋል አሉ። من صلى صلاة الصبح ሰላተ ሱብሕን ፈጅር ሰላትን የሰገደ ሰው فهو في ذمة الله እሱ በአላህ ጥበቃ ስር ነው። የአላህ ጥበቃ ከሱ ጋር አለ። ፈጅርን በሰዓቱ የሚሰግድ ሰው ወይንም በጀማዓ የሚሰግድ ሰው ማለት ነው። ይሄ ሰው አላሁ ተዓላ ጥበቃ ይመድብለታል። ፈላ የጥሉበነኩም አላህ አላህ እናንተን እንዳይከታተላችሁ በምን ሚን ዚመቲሂ ቢሸይ እሱ ጥበቃ ስር ያለን በመተናኮል የሆነ ነገሩን በመንካት አላህ ክትትል እንዳያደርግባችሁ። ከባድ ክትትል ነው። ዛፉም የሱ ነው፣ ድንጋዩ የምትሄድበት መሬትም የሱ ነው። ወዴት ይመለጣል? ፈኢነሁ መን የጥሉብሁ እሱ አላህ የተከታተለው ሰው ሊቀጣው የፈለገ ሰው ሚን ዚመቲሂ ቢሸይ እሱ ስር ያለን ሰው በሱ የተጠለለን አንድ ፈጅርን የሚሰግድ ሰው ማለት ነው በጀማዓ ይሄንን ሰው በመተናኮል የተከታተለው ሰው يدركه ይደርስበታል። አላህ እኮ ታጋሽ ነው፣ የሚቸኩል አይደለም እንደኛ። መቸኮል የማን ባህሪ ነው? የሰዎች ባህሪ ነው። መቸኮል የሰዎች ባህሪ ነው። ችኩል ናቸው የሰው ልጆች እና አላህ አይቸኩልም። ስትሞት ቅርብ ነው፣ ይይዝሃል። يدركه ثم يكبه على وجهه في النار في نار جهنم ይይዘውና ጀሃነም ቀጥታ በፊቱ እንዲወረወር ያደርገዋል። የዛ ቀን ያደረገውን ሁሉ የሚያስረሳ የሆነ ቅጣት አለ ማለት ነው። ስለዚህ መጠንቀቅ ያስፈልጋል። ቀጣይ ባብ باب ባብ ነው። باب إجراء أحكام الناس على الظاهر የሰዎችን ፍርድ ከላይ ማፍሰስ ያስፈልጋል በሚል ዙሪያ ነው ይሄኛው ባብ። ማለትም ሰዎች የምንኗኗራቸው የምንግባባቸው ቀጥታ በምላሳቸውና በተግባራቸው በምናየው ነገር ብቻ ነው። ወሰራኢሩሁም ኢለላሂ ተዓላ የውስጣቸውን ለረቢ እንተዋለን፣ ለአላህ ይተዋል ማለት ነው። የውስጥ የምናውቀው ነገር ስለሌለ እሱን ለአላህ ትተን እኛ ከላይ በምናየው ከላይ በምንሰማው ነገር መፍረድ ይገባል ነው። አይ ይሄን አስቦ ይሆናል እያሉ ጥርጣሬ ውስጥ መግባት ወደ ሌላ አይነት ነገር ውስጥ መግባት አያስፈልግም ነው። ቃል አላሁ ተዓላ አላሁ ተዓላ ምን ይላል? ፈኢን ታቡ ወአቃሙ ሰላህ ተውበት ካደረጉ ከተመለሱ ይላል ከመጥፎ ተግባራቸው ተመልሰው ወአቃሙ ሰላ ሰላትን ቀጥ አድርገው በሰዓቱ ከሰገዱ ወአተው ዘካ ዘካንም ከሰጡ ከገንዘባቸው ቆንጥረው ከሰጡ ሩብዕ አልዑሽር ማለት ነው። ዘካ ሰደቃ ማለት አይደለም። ፈኸሉ ሰቢለሁም መንገዳቸውን ልቀቁ፣ እንደፈለጉ ይሂዱ፣ እንደፈለጉ ይስሩ ማለት ሐላል የሆነ ነገር ላይ ተይዘው መጨቆን መነካት የለባቸውም። ተዋቸው። ተውበት አድርገዋል፣ ሰላት ሰግደዋል፣ ዘካ ሰጥተዋል፣ እስልምናቸው ተረጋግጧል። ውስጣቸው ላይ ተንኮል አለ፣ ውስጣቸው ላይ ኩፍር አለ። አላህ ይወቅ። ላይኖርም ይችላል። ቢኖርም አላህ ራሱ ይተሳሰባቸው። ስለዚህ ይሄ ነው ማለት ነው። ሰዎችን ከላይ ነው እንጂ መፍረድ ውስጣቸውን ለማየት መሞከር ውስጣቸውን መገመት አይገባም። وعن ابن عمر ኢብኑ ዑመር ዓብዱላህ ማለት ነው ምን ይላሉ?
أن رسول الله عليه الصلاة والسلام قال የአላህ መልእክተኛ አሉ፣ أمرت أن أقاتل الناس ሰዎችን ተጋደል ተብዬ ተልኬያለሁኝ አሉ። حتى يشهدوا أن لا إله إلا الله አላህ ብቸኛ ተመላኪ እሱ ነው እስኪሉ ወይንም ደግሞ በዛ መስፈርት ስር لا إله إلا الله ባይሉ እንኳን በመስፈርት እስኪገቡ ድረስ ተጋደል ተብያለሁኝ። እየጨቆኑ እየበደሉ እየረገጡ መኖር የለም ማለት ነው። بالمقابل ውጊያ አለ፣ ጦር አለ፣ የአላህ ጦር ማለት ነው። በምድር ላይ የአላህን ሕግ የሚያስፈጽሙ ባሮች አሉ። إلى أن تقوم الساعة ይቀጥላሉ፣ አይጠፉም አይጠፉም። وأن محمدا رسول الله የአላህም መልእክተኛ ናቸው መሐመድ ብሎ እስኪመሰክር ድረስ እንደዚሁ፣ ويقيموا الصلاة ሰላትንም እስኪሰግዱ ድረስ፣ ويؤتوا الزكاة ዘካንም እስኪሰጡ፣ فإذا فعلوا ذلك ይሄንን ከሰሩ የውስጣቸው አላህ ይወቅ። ይሄንን በተግባር ካሳዩ عصموا مني دماءهم منعوا مني دماءهم ከኔ ደማቸውን ከልክለውኛል፣ ደማቸው ሐራም ነው በኔ ላይ አሉ። وأموالهم እንደዚህ وأموالهم ገንዘቦቻቸውንም እንደዚሁ አልነካም፣ ሐራም ይሆናል። إلا بحق الإسلام በኢስላም ፍርድ ኢስላም በሚያስፈርደው ሲቀር ማለትም ዘካ አውጣ ይባላል፣ ወይንም ደግሞ መዋጮ ግዴታ የሆኑ መዋጮዎች ከመጡ በሰዓቱ አዋጡ ይባላሉ። ካልሆነ ደግሞ ዲያ ሊከፍል ይችላል። ላጠፋው ጥፋት ካሳ፣ ይህን ይህን ግዴታ በሆኑ ነገሮች ያወጣል። ወሒሳቡሁም ዐለላህ ሒሳብ እሳ ከተባለ አላህ ጋር ነው። የውስጣቸውን የሚተሳሰባቸው አላህ ነው። እኔ በውጩ ከመሰከሩ ከሰገዱ በዚህ መስፈርት ደማቸውን አስጠብቅላቸዋለሁ ይላሉ። የውስጥን አላህ ብቻ ነው የሚያውቀው። ከአዛን በኋላ ኢንሻአላህ እንቀጥላለን። ረዲቱ ቢላሂ ረበና። መርሐባ፣ ብስሚላህ ራህማን ራሂም። ቀጣይ ሐዲስ ወዐን አቢ ዓብድላህ፣ አቢ ዓብድላህ ናቸው። የዓብድላህ አባት ጣሪቅ ኢብኒ አሽየመ፣ ጣሪቅ ኢብኒ አሽየም ይባላሉ። قال አሉ፣ سمعت رسول الله صلى الله عليه وسلم የአላህ መልእክተኛን ሲሉ ሰማሁኝ ይላሉ። من قال لا إله إلا الله ከአላህ ውጪ የሚመለክ ጌታ ፈጣሪ የለም ብሎ ያለ ሰው፣ وكفر بما يعبد በሚገዙት በሚመለኩት በሙሉ የካደ ሰው፣ من دون الله ከአላህ ውጪ ያሉ የሚመለኩ አካላት ሁሉ ባጢል ውድቅ ናቸው ብሎ ድርሻ የላቸውም ብሎ የመሰከረ፣ حرم ماله ودمه ገንዘቡም ደሙም ሐራም ሆነዋል፣ መንካት አይፈቀድም ይላሉ። وحسابه على الله تعالى ቀሪ ሒሳቡ አላህ ጋ ነው። رواه مسلم፣ ሙስሊም ያወሩት ሰሒህ ሐዲስ ነው። وعن أبي معبد المقداد بن الأسود رضي الله عنه قال የአላህ መልእክተኛ صلى الله عليه وسلم قلت لرسول الله ለአላህ መልእክተኛ አልኳቸው ይላሉ። أرأيت ንገረኝ እስኪ ሊጠይቁ ነው። إن لقيت رجلا አንድን ሰው ካገኘሁት፣ من الكفار ከኩፋር ከከሃዲያን አንዱን ከሃዲ ካገኘሁት፣ فاقتتلنا ከተጋደልን ውጊያ ከገባን፣ فضرب إحدى يدي አንድ እጄን ከቆረጠኝ ከመታኝ፣ بالسيف በሰይፍ እጄን ከቆረጠ፣ فقطعها በሰይፍ መጥቶ እጄን ከቆረጠኝ፣ ثم لاذ ከዛ ተደበቀ ወይንም ጥግ ያዘ ማለት ነው። مني بشجرة ባንድ ከኔ ለመሸሽ ብሎ ወደ አንድ ዛፍ ስር ተጠለለ እጄን ከቆረጠ በኋላ ይሄን ሰው ምን ትላለህ ብሎ ሲጠይቃቸው فقال ምን አሉ? ሰውየው ነው ይሄን የሚለው። فقال أسلمت لله እጁን ቆርጦታል ሰሃቢዩን። ከዛ ወደ ዛፍ ስር ወይንም ወደ ሆነ ጥግ ከያዘ በኋላ ምን ሊል ነው? ለአላህ ሰልም ያለሁኝ ሙስሊም ሆኛለሁ ቢል፣ أأقتله يا رسول الله አንቱ የአላህ ነብይ የዚህን ጊዜ ገለዋለሁኝ ወይ? بعد أن قالها እችን ካለ በኋላ እስልምናን ከመሰከረ በኋላ ገድለዋለሁ ወይ አላቸው። فقال لا لا تقتله እንዳትገድለው አሉ። እጁን ቆርጦትም ማለት ነው። فقلت يا رسول الله አንቱ የአላህ ነቢይ ሆይ አልኳቸው፣ قطع إحدى يدي አንድ እጄን ቆርጦኝም ቢሆን አላቸው። ثم قال ذلك بعدما قطعها እጄን ቆርጦ ሳይበቃ ከዛ በኋላ ነው ይሄን ቃል ያለው እንዴት ብሎ ጠየቃቸው። فقال لا تقتله እንዳትገድለው አሉት። فإن قتلته እምቢ ብለህ ከገደልከው فإنه بمنزلتك قبل أن تقتله አንተ በሱ ቦታ ትሆናለህ፣ ሳትገድለው በፊት በነበረ ሁኔታ በሱ ቦታ ትሆናለህ። ሳይገደል በፊት የነበረው ሁኔታ የመሰከረ ሰው ነው። معصوم الدم ነው፣ ደሙ ሐራም ነው፣ መንካት አይፈቀድም። እንደሱ ትሆናለህ። فإنه بمنزلتك قبل أن تقتله እሱ አንተ ከመግደልህ በፊት ሙእሚን ነበርክ ማለት ደምህ መነካት አይችልም። ደምህ የተጠበቀ ነው፣ ኢስላም ያስጠብቅልሃል። እንዳንተ መጀመሪያ እንደነበርከው ሁኔታ ይሆናል እሱ ካለ በኋላ ማለት ነው። وإنك بمنزلته አንተ ደግሞ በሱ ቦታ ትሆናለህ፣ በሟች ቦታ ማለት ነው። قبل أن يقول كلمته التي قال ያላትን ያችን ከሊማ ሸሃዳዋን ሳይል በፊት ምን ነበረ? ደሙ ሐላል ነበረ፣ መግደል ይቻል ነበር ያንን ቃል ባይል ኖሮ። እንደዛ ትሆናለህ አንተ ደምህ ምን ይሆናል እያሉት ነው፣ ሐላል ይሆናል። እሱ ካፊር እያለ ደሙ ሐላል ነበረ። ሙስሊሞችን የሚዋጋ ነው፣ መግደል ይቻላል። ሙስሊሞችን የሚዋጋ ስለሆነ በሸሪዓው ማለት ነው። አንተም እንደዛው ትሆናለህ። አሁን ለመገደል ዝግጁ ትሆናለህ። ለምን? ቅሳስ ነው። ሙስሊምን ገላሃልና ያለው ከልቡ ላይሆን ይችላል፣ ከሰይፍ ለመዳን ሊሆን ይችላል። ቢሆንም ብሏልና መስክሯልና ወደ ኢስላም ገብቷል በሚለው በግልጹ ይመሰከርና ከዛ በኋላ ሙስሊምን ገለሃል ቅጣትህን አግኝ ነው፣ የገደለ ይገደል በሚለው ህግ ማለት ነው። ስለዚህ መግደል አይገባም ነው። እጁንም ቆርጦት ቢሆን እንግዲህ በኩፍር ላይ የሰራው ነው። ከዚህ በኋላ እሱን መግደል አይቻልም። ወመዕና ኢነሁ ቢመንዚለቲከ ያለው ትርጉሙ أي ማለትም معصوم الدم محكوم بالإسلام ደሙ የተጠበቀና ሙስሊም ተብሎ የሚፈረድለት ነው። ومعنى إنك بمنزلته ያለው ደግሞ أي مباح الدم ደምህ ሐላል ይሆናል፣ ሙባህ ይሆናል እሱን ከገደልክ በመግደል ማለት ነው። بالقصاص በቂሳስ የገደለ ይገደል በሚለው لورثته ለወራሾቹ ማለት ነው። የሟች ዘመዶች ይገደልልን ካሉ ይገደላል። ዲያ እንቀበላለን ካሉ ይተርፋል ማለት ነው። لا أنه بمنزلته في الكفر እሱ ካፊር እንደነበረው አንተ ስትገድለው ካፊር ሆነሃል ማለት አይደለም። አንተ እሱ እንደነበረው ትሆናለህ ሲባል እሱ መጀመሪያ ካፊር ነበር፣ አሁን ስትገድለው ካፊር ትሆናለህ ማለት ሳይሆን እሱ ደሙ ሐላል እንደነበረ በኩፍር ላይ አንተም አሁን እሱን ስትገድለው በቂሳስ እንድትገደል ደምህን ሐላል ታደርጋለህ ማለታቸው ነው። ይሄኛውን እንጨምር ወይስ ሰዓት እንዴት ነው? ደርሷል። አንድ እንጨምር። መርሐባ። وعن أسامة بن زيد ኡሳማ رضي الله عنهما አላህ ስራቸውን ይውደድላቸው። ኢብኑ ዘይድ ናቸው፣ አባትም ልጅም ማለት ነው። ሰሃቢያን ናቸው። قال بعثنا رسول الله صلى الله عليه وسلم የአላህ መልእክተኛ ላኩን ይላሉ። إلى الحرقة ወደ ሑረቃ ወደሚባል ቦታ ላኩን። من جهينة ከጁሃይና ጎሳ ሑረቃ የሚባል ጎሳ አለ። ከጁሃይና የተውጣጣ ማለት ነው። ወደሱ ላኩን ለጂሃድ ማለት ነው። فصبحنا القوم على مياههم ሰዎችን ደረስንባቸው ውሃቸው ላይ የሚያጠጡበት ቦታ ላይ አገኘናቸው ውጊያ። ولحقت أنا ورجل من الأنصار እኔና አንድ የመዲና ሰው ደረስንበት። ማን ላይ? رجلا منهم አንድ ሰውዬ ላይ ደረስንበት ለመግደል ማለት ነው። ውጊያ ነው። فلما غشيناه ልክ ስንጫነው ማለትም ሲከቡት ማለት ነው። قال لا إله إلا الله ከአላህ ውጪ የሚመለክ ፈጣሪ በፍጹም የለም ብሎ መሰከረ። فكف عنه الأنصاري ይሄ የመዲና ሰው ተወ። ኡሳማና የመዲናው ሰው ነበሩ። መደንዩ ምን አረገ? ተወ፣ እኔ አልገልም ብሎ አቆመ። وطعنته برمحي ኡሳማ ምን አሉ? እኔ በጦር ወጋሁት አሉ። حتى قتلته እስክገለው ድረስ ሞተ። فلما قدمنا المدينة بلغ ذلك النبي صلى الله عليه وسلم መዲና ስንመጣ የአላህ መልእክተኛ ደረሳቸው ዜናው። فقال لي ለኔ አሉኝ አሉ። ኡሳማ ነው ይህን የሚለው ገዳይ ማለት ነው። يا أسامة አንተ ኡሳማ ሆይ أقتلته بعدما قال لا إله إلا الله ከአላህ ውጪ የሚመለክ የለም ብሎ መስክሮ ገደልከው ወይ ብለው ጠየቁት። قلت يا رسول الله፣ አንቱ የአላህ ነቢይ ሆይ፣ إنما قال متعوذا፣ ሊጠበቅ እኮ ነው ይሄን ያለው፣ تعوذا ነው፣ እንዳልገለው ፈርቶ ነው ይሄን ያለው አላቸው። فقال أقتلته بعدما قال لا إله إلا الله፣ እችን ቃል ካለ በኋላ ገደልከው አሉት። ድጋሚ ይሄን የመለሱለት። فقال فما زال يكررها፣ የአላህ መልእክተኛ أقتلته بعدما قال لا إله إلا الله፣ ከአላህ ውጪ የሚመለክ የለም እያለ ገደልከው እያሉ ደጋገሙበት። علي በእኔ ላይ ደጋገሙብኝ አለ ይህን ቃል፣ حتى تمنيت እስክመኝ ድረስ ይላል፣ أني لم أكن أسلمت قبل ذلك اليوم፣ ከዚህ ቀን በፊት ሙስሊም ባልነበርኩኝ ዛሬ በሰለምኩኝ ብዬ እስከማስብ፣ ያን ወንጀል ላለመስራት ማለት ነው። ያን ወንጀል ይሄን ሰው የገደለ ሰው ላለመሆን ወይንም ይሄ ዒልም ካወቀ በኋላ ላኢላሃ ኢለላህ ያለን ሰው ዛሬ እንደረከሰው አይደለም። ላኢላሃ ኢለላህ ያለ ሰው ማንም ተነስቶ እንደ ካፊር የሚያየው አንዱ አንዱን የሚሰድብበት ሳይሆን ላኢላሃ ኢለላህ ካለ ሽርክ ከሌለበት ሰውየው ወንጀሎችን ሁሉ የሚያጠፋ ጌታ አለ። አላህ የሚምር ጌታ አለ። ወንጀል ሲሰራ ተው ይባላል፣ ይመከራል። ከዛ ውጪ ላኢላሃ ኢለላህን ቀምተህ በካፊር እይታ ማየት፣ ተመልከቱ ሰሃቦቹ እንዴት እንደሆኑ። ላኢላሃ ኢለላህ ያለ ሰው ክብር አለው፣ አላህ አስከብሮታል ማለት ነው። ቀብለ ዛሊከ ልየውም ከዚህ ቀን በፊት ምን አለ ሰልሜ ባልነበረ ይሄን ዒልም ሳላገኝ ቀረሁኝ ብዬ እስከምመኝ ድረስ ደጋገሙብኝ ይላል። ስለዚህ ላኢላሃ ኢለላህ ያለን ሰው መንካት አይገባም። ደሙም ገንዘቡም ክብሩም ሐራም ነው። ክብሩንም ማጉደፍ አይቻልም። አንዱ አንዱን መዝለፍ አይገባውም። መከባበር ይገባል፣ መዋደድ ይገባል ነው የምንለው። አላሁ ተዓላ ባልነው በኢማን መንገድ በኸይር መንገድ በመልእክተኛው ሰለላሁ ዐለይሂ ወሰለም መንገድ ከሚጓዙ ባሮች አላህ ያድርገን። ባረከላሁ ፊኩም ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን።